አዲስ 1879።
ውድ የአዲስ 1879 ቤተሰቦች፣ ዝግጅታችንን subscribe ያድርጉ፣ ለወዳጅ ዘመዶ ያጋሩ፣ የሚሰማዎትን አስተያየት ይስጡን። ይህን ዝግጅት አድምጠው አንዳች ቁም ነገር እንደሚያገኙ እርግጠኞች ነን። እነሆ ወደ ታሪካችን፣ ወደ ወጋችን፣ ወደ ጫወታችን እንለፍ። ስለ ቤተሰብነቶ ከልብ እናመሰግናለን።
አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። የእድገት በኅብረት የእውቀትና የሥራ ዘመቻ እነማንን እንደሚያካትት ዓላማና ግቡንም በተመለከተ አዋጅ ቁጥር 11/1967 ለሕዝብ ይፋ ሆነ። ይህ የሆነው ታኅሳስ 12 ቀን 967 ዓመተ ምህረት ነበር። በዚህ ዘመቻ 60,000 ሴትና ወንድ ወጣቶችን፣ አስተማሪዎችን፣ መለዮ ለባሾችን ወደ 6 ቀጠና ማስተባበሪያ ማዕከላት፣ 57 የክፍለ ሀገር ማስተባበሪያዎች፣ 517 ምድብ ጣቢያዎችና እያንዳንዳቸው 30 ተማሪዎች ያቀፉ መሠረታዊ ጣቢያዎች ለመላክ የታቀደ ነበር። ከአንድ ዓመት በኋላ መንግሥት ባወጣው መግለጫ ግን ዘማቾች ወደ 51 ማዕከላት 397 ጣቢያዎች የዘመቱ መሆኑና በማዕከል መሥሪያ ቤቶች የዘመቱትን ጨምሮ የዘማቾች ቁጥር 48,000 ብቻ እንደነበር አስታውቋል። በዚህ ዘመቻ ወቅትም ለዘማቾቹ በርካታ ዘፈኖች ተዘፍኖላቸዋል። እነሆ በ50ኛ ዓመቱ ለእድገት በኅብረት የእውቀትና የሥራ ዘመቻ ከተዘፈኑት ዘፈኖች መካከል የተወሰኑትን እንዲህ አቅርበናል።
ዘማቾች መኪናችሁ ውስጥ ግቡ።
በምኞት ብቻ አገርን መካብ ወይም ወደፊት ማራመድ አይቻልም። ይህ ስራ፣ ይህ ዲስፕሊን፣ ይህ መስዋዕትነት በመጀመሪያ ደረጃ የሚጠበቀውና የሚፈለገው የትምህርት ዕድል ካገኘው ወገን ነው። የስራን ክብር ማስተማርና በተግባርም ገልጾ ማሳየት የወጣቱ ትውልድ ኃላፊነት ስለሆነ ከኃላፊነቱ መሸሽ የአብዮቱን መሰረት ዓላማና ግብ መካድና በአንደበት የተቆረቆሩለትን ሕዝብ ማታለል ይሆናል። የኢትዮጵያ አብዮት በሐቅ የተጀመረና በማይታጠፍ ቃል ላይ የተመሰረተ እንደመሆኑ መጠን ሰፊውን ሕዝብ ለማስተማር፣ ለማንቃት፣ ለማደራጀትና ራሱን በራሱ እንዲረዳ ለማድረግ ይቻል ዘንድ የእድገት በህብረት የእውቀትና የሥራ ዘመቻ የክተት አዋጅ ታወጀ። የኢትዮጵያ ጥሪ ነጋሪት ተጎሰመ። ለፍትህና ለርትዕ፣ ለነጻነትና ለእኩልነት በየአደባባዩ ሲጮሁ፣ ሲደበደቡና ሲገረፉ የኖሩት ተራማጅ ተማሪዎች ጥሪውን ተቀብለው ይመኙት የነበረውን በሥራ ለመተርጎም በግንባር ቀደምትነት ተሰለፉ። የብዝበዛ ምንጩ የነጠፈባቸው አድሃሪዎች በወጣቱ የደንብ ልብስና መታወቂያ በመጠቀም ወንጀል እየፈጸሙ ወንጀሉን አርሶ አደሩን ለማንቃትና ለማስተማር የተሰማራው ወጣት ነው ለማሰኘት ወጣቶችን በመምሰል ወጣቶች መካከል እየገቡ ከሀገር ጥሪ ግዳጅ እንዲኮበልሉ አድሃሪያን ጥረት ያደረጉባቸው አገሮችም በአብዮት ታሪክ ብዙ ጊዜ ይጠቀሳሉ። ቆራጡ አብዮታዊ ወጣት ግን የአብዛኛው ሕዝብ ተገዢ ከማድረግ በስተቀር ለአድሃሪ ከንቱ ወሬ አልተበገረም። የቆመለትን ጭቁን አርሶ አደር አጋልጦ መኮብለል በጦር ሜዳ በአሳፋሪ ምግባር ከሚሸሽ ወታደር የማይሻል መሆኑን የተረዱት አብዛኛዎቹ የኢትዮጵያ ዘማቾችም በአብዮት ጊዜ ሊያጋጥም የሚችለውን ችግር በመቋቋም የእናት ሀገራቸውን ጥሪ በማክበር ግዳጃቸውን በማከናወን ላይ ይገኛሉ።
ለእድገት በህብረት የሥራ ዘመቻ ለሀገራችን ሕዝብ ኑሮ መገመቻ ሄደን እናስተምረው ትርጉሙ እንዲገባው የጦር ኃይል ለማነው በለው ያስተጋ።
በየጣቢያቸው የሚገኙት ዘማቾች በኢትዮጵያ የአብዮት ታሪክ የተለየ ቦታ አላቸው። አንድ አብዮታዊ ዜጋ የሚፈተነው በችግር ጊዜ በሚወስደው አቋምና ችግሩን በዘዴና በጥበብ መጋፈጥ ሲችል ነው። ችግሩን ተቋቁመው ግዳጃቸውን ለመፈጸም ያልቻሉትንም ዘማቾች የወደፊት ዕድልና ያጋጠማቸውን ፈተና በመገመት እናት ሀገራቸው ድጋሚ ጥሪ አድርጋላቸዋለች። ትናንት ጥሪውን ሰምተው የደረሱላት ልጆቿ በጭቁኑ አርሶ አደር ስም የሕይወቱን ጎዳና በአዲስ መንፈስ እንዲቀይሱለት ሁለተኛ ዕድል ሰጥታቸዋለች። በእናት ሀገርና በሰፊው ሕዝብ ጥቅም ላይ ማኩረፍ የአብዮታዊ ዜጎች ግብር ስላልሆነ በስህተት ከግዳጃቸው የተመለሱ ሁሉ እንደገና ትግሉ ወደ ተፋፋመበት ሜዳ መመለስ አለባቸው። የተሳሳተ የአብዮት አመራር ካለ ይስተካከላል። በአንዳንድ አጋጣሚ ምክንያቶች የዘመቻ ጣቢያቸውን ጥለው የኮበለሉ ዘማቾች የአርሶ አደሩን ትግል ለማጠናከር በአዋጁ በመጠቀም በፍጥነት ከአርሶ አደሩ ጎን መገኘት ይገባቸዋል። ይህ የእናት ሀገር የተደጋገመ ጥሪ መከበር አለበት። ይህ የአብዮቱን ፍሬ ለመብላት በተስፋ የሚጠባበቀው የአርሶ አደሩ ወገናችን ጥሪ የተፋጠነ መልስ ማግኘት ይገባዋል። ይህ ጥሪ በቆራጥነት በመታገል ላይ ከሚገኘው ዘማች ለትግል ጓደኞቹ የተደረገ ጥሪ ነው። የአድሃሪ ተንኮል ይከሽፋል። ላብ አደሩ፣ አርሶ አደሩና ተራማጅ ኃይሎች ያሸንፋሉ። ኢትዮጵያ ትቅደም። ህብረተሰባዊነት ይለም።
ለእድገት በህብረት የሥራ ዘመቻ ለሀገራችን ሕዝብ ኑሮ መገመቻ፣ ሄደን እናስተምረው ትርጉሙ እንዲገባው፣ የጦር ኃይል ለማን ነው በለው ያስተጋባ።
እነዚህ ቀደም ሲል የሰማችኋቸው ቸብቸባዎች ለእድገት በኅብረት የእውቀትና የሥራ ዘመቻ ዘማቾችን ለማበረታታትና ለመደገፍ የተሠሩ ናቸው። በዚህ ሥራ ላይ የተካፈሉትን በሙሉ እናመሰግናለን። እነሆ ሥራው ታሪኩም 50 ዓመት ሞላው። የ50 ዓመቱን ታሪክ ደግሞ እኛም ኖረን አቀረብነው። ውድ ቤተሰቦቻችን ስለ አብሮነታችሁ፣ ስለ ወዳጅነታችሁ ከልብ እናመሰግናለን። በቀጣይ በሌሎች ታሪኮች ተመልሰን እንገናኛለን። እናመሰግናለን።
አዲስ 1879።